ሰላም ብለናል። እንዴት ናችሁ family? አለን አለን ይመስገን። እስቲ ዛሬ አጠር ባለች ቪዲዮ እስቲ analyze ላድርግና ከሰዓት ላይ ኒውዮርክ session ላይ ወይ ደግሞ ለንደን ላይ አሪፍ የሆነ setup በ confirmation የሚሰጠኝ ከሆነ የምገባ ይሆናል። ግን አሁን ለንደን session ላይ ግን እኔ expect ማድረገው ብዙም እንደ swing አይነት trade አልጠብቅም። ምክንያቱም price እንደምታዩት ይህን ያክል move pump ብሏል እና ወደዚች area ጋር ይህንን high ወስዶታል። እዚህ ጋር ይሄ ዩሮ ነው። እዚች ይህን high ድረስ ደርሷል። ምናልባት እኔ expect ማድረገው price ወደዚህ area ጋር ከመጣ ድጋሚ long አይነት ነው expect የማደርገው። ግን ለንደን session ላይ የ long አይነት entry የሚሰጠኝ ከሆነ፣ long አይነት confirmation የሚሰጠኝ ከሆነ ብዙም አይነት ማለት ብዙ RR አልጠብቅም። የሆነ 1 to 2, 1 to 3 ከሰጠኝ በቂ ነው ማለት ነው። አሪፍ RR ብዙም አልጠብቅም እና ብዙም ይሄዳል ብዬ አላስብም። ለንደን session ላይ ምናልባት ሊሄድም ይችላል። ግን trend ኡ እንደምታዩት up trend ነው እየሰራ እየሄደ ያለው። እዚህ ጋር higher high፣ higher low፣ higher high፣ higher low እና ይሄንን እነዚህ liquidity ወሰደ፣ ፓምፕ አለ። እቺን high ወስዶ ድጋሚ retrace አድርጎ higher high፣ higher low እየሰራ ነው እየሄደ ያለው። እና price እኔ expect የማደርገው ከአሁን በኋላ ምናልባትም ወደ ላይ ሊሄድ ይችላል፣ range እየሰራ እናም ደግሞ ወደ ታች ተመልሶ እነዚህ liquidity ዎችን ይወስዳል፣ ሊወስድም ይችላል የሚል አይነት ግምት ነው ያለኝ እና የሚል አይነት ነገር ነው ያለኝ። እና price ምናልባት ወደዚህ daily ላይ ከመጣ ይህንን long እችኛዋን low የሚወስዳት ከሆነ ምናልባትም ሌላ ቀን ሊወስዳት ይችላል። ግን እነዚህን area ዎች target ማድረግ ይቻላል ማለት ነው። እና DXY ላይ ደግሞ ስናየው እና ዩሮ ላይ እዚች ጋር SMT አይነት ነገር ፈጥሯል። እዚህ ጋር equal high ነው። እዚች ጋር area ጋር የታለ? እዚህ ጋር equal low ዎችን የፈጠረው price እና ምናልባት price መቼ መጥቶ ሊወስድ እንደሚችል ባናቅም ግን የሆነ ሰዓት ላይ ሊወስድ ይችላል። ግን price እኔ አሁን expect እያደረኩ ያለሁት በ daily ላይ higher time frame ኡ ወደዚህ area ጋር ይህንን low ከወሰደ በኋላ ወደ ላይ ይወጣል ወይም ደግሞ እዛው እነዚህ low ዎችን target ሊያደርጋቸው ይችላል። እና ከሰዓት ላይ ደግሞ የምን አይነት trade የገባሁት ካለ የገባሁትን trade ከሰዓት ላይ ኒውዮርክ session ላይ ወይ ደግሞ ለንደን session ላይ የማሳያችሁ ይሆናል ማለት ነው። እና እዚህ ጋር ከባድ የሆነ support area አለ። ይሄ በጣም አሪፍ area ነው፣ support።